ሰላም ሰላም፣ እንዴት ናችሁ? ውድ የፍኖተ ኢትዮጵያ ዩቲዩብ ቻናል ተከታታዮች፣ ስለምትከታተሉንና ስለምታበረታቱን ከልብ ከልብ እናመሰግናለን። ቆይታቸው አብሮ አይለየን። Subscribe፣ like፣ share በማድረግ አብሮነታችሁ እንድታሳዩን በትህትና እንጠይቃለን። በዚህ ዩቲዩብ ቻናል ዜናዎችና አስተማሪ ቀልዶች ይተላለፉበታል። መልካም ቆይታ። እናመሰግናለን።
ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምን አላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። የአዲስ አበባ ኮሚኒኬሽን ኃላፊ ኃላፊነታቸውን ለቀቁ። የብልጽግና ተመራጭና የአዲስ አበባ ኮሚኒኬሽን ኃላፊ እጩ ዶክተር ዮናስ ዘውዴ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ከታማኝ ምንጭ አረጋግጠናል። የመረጃ ምንጩ የለቀቁበትን ምክንያት ሲያብራሩ አገዛዙ በሙስና የተዘፈቀና ለአገሪቱ መጻኢ ተስፋ የማያስብ በመሆኑ ከዚህ ስርዓት ጋር ለመቀጠል ስለከበዳቸው መልቀቃቸውን ገልጸዋል። ከዚህ ዜና ጋር በተያያዘ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውን የቡርጂ ልዩ ወረዳ ገለጸ። የቡርጂ ልዩ ወረዳ በተለያዩ ጊዜያት በገላና ሽጥ እና ከምዕራብ ጉጂ ጋር በሚያዋስኑት አካባቢዎች የአካባቢውን ሰላም የማይፈልጉ ኃይሎች የንጹሐን ሕይወት እየቀጠፉ ይገኛሉ ብሏል። ምንም እንኳን የጸጥታ ስጋት ቢኖርም መተዳደሪያቸው የሆነው የእርሻ ስራን በማካሄድና ጤፍ በማጨድ ላይ የነበሩ ንጹሐን አርሶ አደሮችን በገዛ መሬታቸውና አካባቢያቸው ሲገደሉ ቁጥራቸው በርከት እያለ ነው ብሏል። ትናንትና በተመሳሳይ መልኩ በዋሊያ ቀበሌ የዕለት ተግባራቸውን ለመከወን የወጡ ሶስት አርሶ አደሮች ሕይወታቸውን በአሰቃቂ ሁኔታ ተቀጥፏል ሲል አሳውቋል። ልዩ ወረዳው የቡርጂ ማህበረሰብና የሟች ቤተሰብና ዘመድ አዝማድ ሀዘኑን ገልጾ የተፈጸመው ድርጊት እጅግ እንዳሳዘነውና ቁጭት እንደፈጠረበት ገልጿል። ከሚመለከታቸው አካላት ጋር በቅንጅት እነዚህ ጸረ ሰላም ኃይሎች የእጃቸውን እንዲያገኙ በጥብቅ እየሰራ ነው ያለው የቡርጂ ልዩ ወረዳ የክልል መንግስታት አስፈላጊውን ድጋፍ እያደረገልን እንዳለ ለማረጋገጥ እንወዳለን ሲሉ አስታውቀዋል። እናመሰግናለን። Like፣ share፣ subscribe ማድረግ አትርሱ። ፍቅር ኃያል ነው።